ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ እየጋበዝን በቅድሚያም ዋና ዋና ዜናዎችን አስቀድመን እነግራችኋለን። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በላሊበላ ከተማ ዙሪያ ከጠዋት ጀምሮ ከባድ ውጊያ መቀስቀሱ የታወቀ ሲሆን የአገዛዝ ጦር ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው ሰራዊታችን ከምንጊዜውም በላይ ዝግጁ ነው ሲሉ ተናግረዋል። በዝርዝር እንመለከተዋለን። የብልጽግናው ጠቅላይ ሚኒስትር አብይ አህመድ አራት ሙሉ ጀነራሎችን ጨምሮ ለ66 መኮንኖች ከፍተኛ ማዕረግ እንዲታደል አደረጉ። አብይ ወደ ስልጣን ከመጡ በኋላ በሰራዊቱ ውስጥ ይህ ለሶስተኛ ጊዜ የተደረገ የማዕረግ እደላ ነው። አብይ አህመድ ያቀረቧቸው ከፍተኛ ወታደራዊ መኮንኖች በፕሬዝዳንት ታዬ አጽቀሥላሴ የተለያዩ የማዕረግ እድገት ተሰጣቸው የተባለበት የትላንትናውን መረጃ በተመለከተ ዝርዝር ይዘናል። ግብጽ በኢትዮጵያ ላይ የምታሳየው ዛቻ የአፍሪካ ቀንድን የማተራመስ ቀጣይ ፖሊሲዋ ነው በማለት የብልጽግናው መንግስት ለተባበሩት መንግስታት ድርጅት መክሰሱ ተሰማ። ኢትዮጵያ በውጭ ጉዳይ ሚኒስቴር አማካኝነት ግብጽ በታላቁ ህዳሴ ግድብ ላይ የያዘችው አቋም ተሰንዶ የተቀመጠ በይፋዊና ድብቅ መንገድ ኢትዮጵያን የማተራመስ አጀንዳዋ መሆኑን ይታወቅልኝ በማለት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ መላኳ ተሰምቷል። በዝርዝር እናያለን። የእንግሊዙ ጠቅላይ ሚኒስትር ስታርመር ሀገራቸው ለፍልስጤም የሀገርነት እውቅና መስጠቷን ለማወጅ ተዘጋጅተዋል። ሰር ኪር ስታርመር እሁድ ከሰዓት እንግሊዝ ለፍልስጤም ሀገርነት እውቅና መስጠቷን ይፋ ያደርጋሉ ተብሎ ይጠበቃል። አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። ወደ ዝርዝሩ አልፋለሁ። መልካም ቆይታ ያውላችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በላሊበላ ከተማ ዙሪያ ከጠዋት ጀምሮ ከባድ ውጊያ መቀስቀሱ ሲታወቅ የአገዛዝ ጦር ፊልድ ማርሻል ብርሃኑ ጁላም ሰራዊታችን ከምንጊዜውም በላይ ዝግጁ ነው ማለት ዛሬም ሲናገሩ ተደምጠዋል። በአማራ ክልል ላሊበላ ቀጠና በዛሬው ዕለት ከጠዋት ጀምሮ በቡድን መሳሪያ የታገዘ ከባድ ውጊያ መቀስቀሱን የፋኖ የመረጃ ምንጮች ተናግረዋል። የአገዛዝ ጦር ወታደራዊ ትጥቆችና ሬሽን በመያዝ ከላሊበላ ከተማ ወደ ብልብላ ጊዮርጊስ ሲንቀሳቀስ የፋኖ ኃይሎች የደፈጣ ተኩስ መክፈታቸውን ተከትሎ ነው ውጊያ መቀስቀሱ የታወቀው። በሰሜን ወሎ ዞን ከላሊበላ ከተማ ቅርብ ርቀት በምትገኘው ሰኞ ገበያ አካባቢ የተቀሰቀሰው ውጊያ በሞርታርና ዲሽቃ የታገዘና ከፍተኛ ወታደራዊ ጉዳት የደረሰበት መሆኑን የፋኖ የመረጃ ምንጮችም ጨምረው ተናግረዋል። ውጊያው ይህ ዘገባ እስከተጠናከረበት ጊዜ ድረስ መቀጠሉ የታወቀ ሲሆን አገዛዙ ተጨማሪ ሰራዊት ከላሊበላ ከተማ ወደ ሰኞ ገበያ እያስጠጋ መሆኑን የአካባቢ መረጃ ምንጮች ለኢትዮ ኒውስ ጨምረው ተናግረዋል። በተመሳሳይ በዞኑ አንጎት ወረዳ አሁን ተገኝ ከተማ ሌሊቱን የፋኖ ኃይሎች በከፈቱት ድንገተኛ ውጊያ በርካታ የአገዛዝ ጦር አባላት መገደላቸውና መማረካቸውን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ አስታውቋል። ውጊያው የተከፈተው በአሁን ተገኝ ከተማ በሚገኝ ፖሊስ ጣቢያ ነው ያለው አፋባ በጣቢያው ውስጥም ከፍተኛ ቁጥር የነበረው የአድማ ብተናና ፖሊስ ሰራዊት ካምፕ አድርጎ ነበር ሲል አስታውቋል። በዚህም የሌሊት የፋኖ ኃይሎች ጥቃት በርካቶች ጉዳት ሲደርስባቸው 10 የአድማ ብተናና ሚኒሻ አባላት ደግሞ ፋኖ ኃይሎች ተይዘው መወሰዳቸውን የታወቀው። የፋኖ ኃይሎች በከተማ ሲገቡ የብልጽግናና የወረዳ አስተዳደሩን የፖሊስ ጣቢያ በመቆጣጠር በግምጃ ቤት ውስጥ የነበሩ የጦር መሳሪያዎችን መውሰዳቸውን የፋኖ የመረጃ ምንጮች አረጋግጠዋል። በዚሁ ወሎ ቀጠና ደላንታ ወረዳ የምትገኘው ፀሐይ መውጫ ከተማ የፋኖ ኃይሎች ከአገዛዝ ጦር ነጻ ማውጣታቸውን አስታውቋል። በኮሎኔል ፋንታው ሟባው የሚመራው የአማራ ፋኖ ህዝባዊ ድርጅት አፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ ነው የፀሐይ መውጫ ከተማን ተቆጣጥረናል ሲል ያስታወቀው። በተመሳሳይ በጎጃም ቀጠና የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል በውጊያ መቀጠሉ ታውቋል። በትላንትናው ዕለት በምዕራብ ጎጃም ዞን ሰከላ ወረዳ ዳንካ አካባቢ በተደረገ ውጊያም ሰብአዊና ቁሳዊ ጉዳቱ መድረሱን የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ አስታውቋል። አፋባ ከግሽ አባይ ከተማ ወደ ዳንካ ከተንቀሳቀሰ የአገዛዝ ጦር ጋር በተደረገ ውጊያ ከህብረተሰቡ የአገዛዝ ጦር የዘረፈውን ንብረት በመማረክ ማስመለስ መቻሉን የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። ከንብረት በተጨማሪ የአገዛዝ ጦር አፍኖ ሊወስደው የነበረውን የአካባቢው ነዋሪዎች ወጣት ማስለቀቅ ተችሏል ሲሉ ነው የመረጃ ምንጮች ጨምሮ የተናገሩት። በዛሬው ዕለት መስከረም 11 2018 በአዊ ዞን ከምላጭ ተራራ ወደ ሱርታ ቀጠና በአገዛዝ ጦርና ፋኖ ኃይሎች መካከል በተደረገ ውጊያ በርካታ ወታደሮች ሲጎዱ ወታደራዊ ተሽከርካሪዎች መውደማቸው የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ አስታውቋል። በተመሳሳይ በሰሜን ሸዋ ዞን ከደብረ ብርሃን ከተማ ቅርብ ርቀት በምትገኘው መሀል አምባ፣ መሳለሚያ ሚካኤል ጸበልና ጭራሮ ደብር ወልጮ አካባቢ በተደረገ ውጊያ በአገዛዝ ጦር ላይ ወታደራዊ ድል አስመዝግበናል ሲሉ የፋኖ ኃይሎች አስታውቀዋል።
በሌላ በኩል የአገዛዝ ጦር ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሰራዊታችን ከምንጊዜውም በላይ ዝግጁ ነው ሲሉ ተናግረዋል። በሁርሶ ወታደራዊ ማሰልጠኛ እጩ መኮንኖችን የመረቁት ብርሃኑ ጁላ ሰራዊታቸውን ከፍ ብላችሁ እንደ ንስር መብረር ይጠበቅባቸዋል ሲሉ አሳስቧቸዋል። የአገዛዝ ጦር ኤታማዦር ሹም ብርሃኑ ጁላ ጠላቶቻችን ባንዳዎች በመልመልና የውስጥ ቀዳዳን በመፍጠር ሀገር ለማተራመስ እየተንቀሳቀሱ ይገኛሉ ሲል ከሰዋል። የብልጽግናው ጠቅላይ ሚኒስትር አብይ አህመድ አራት ሙሉ ጀነራሎችን ጨምሮ ለ66 መኮንኖች ከፍተኛ ማዕረግ እንዲታደል አደረጉ። አብይ ወደ ስልጣን ከመጡ በኋላ በሰራዊት ውስጥ ይህ ለሶስተኛ ጊዜ የተደረገ የማዕረግ እደላ ሆኗል። አብይ አህመድ ያቀረቧቸው ከፍተኛ ወታደራዊ መኮንኖች በብልጽግና ፕሬዝዳንት ታዬ አጽቀሥላሴ የተለያዩ ከፍተኛ ማዕረጎች ትላንት ታድሏቸዋል። ቅዳሜ መስከረም 10 2018 ወታደራዊ ሹመቱ ያገኙት 66 የከፍተኛ ወታደራዊ መኮንኖች ሲሆኑ አራቱ የብልጽግና የሙሉ ጀነራልነት ማዕረግ የተሰጣቸው ናቸው ተብሏል። ከፍተኛ የሙሉ ጀነራልነት ወታደራዊ ማዕረግ የተሰጣቸው የሀገሪቱን ጠቅላይ ኤታማዦር ሹም አማካሪ ለሆኑት ሌተናል ጀነራል አለምሸት ደግፌ፣ የመከላከያ ምህንድስና ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ፣ የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንንና የመከላከያ ኢንስፔክተር ኃላፊ ናቸው የተባሉ ሌተናል ጀነራል ድሪባ መኮንን ናቸው። ከዚህ በተጨማሪም ሁለት ከፍተኛ ወታደራዊ መኮንኖች ከሜጀር ጀነራልነት ወደ ሌተናል ጀነራልነት እድገት ያደጉ ሲሆን 17 ከፍተኛ ወታደራዊ መኮንኖች ደግሞ ከብርጋዴር ጀነራልነት ወደ ሜጀር ጀነራልነት አድገዋል ብሏል ብልጽግና። ከዚህም በተጨማሪ 43 ወታደራዊ መኮንኖችም ከኮሎኔል ወደ ብርጋዴር ጀነራልነት ከፍ ብለዋል የተባለው። ይህ በርካታ ቁጥር ያላቸው መኮንኖች በአብይ አህመድ ታጭተው በፕሬዝዳንቱ ለከፍተኛ ወታደራዊ መኮንኖች የተሰጠውን ኢትዮጵያ በተለይም ባለፈው ዓመት ወታደራዊ አቅሟን የሚያጠናክሩ ስራዎችን ማከናወኗን በተከታታይ ይፋ ካደረገች በኋላ ሲሆን ላለፉት 7 ዓመታት በሀገር ውስጥ በራሷ ዜጎች ላይ ያደረገችውን አጠቃላይ ውትድርናና ተኩስ ተከትሎ በገዛ ህዝባቸው ላይ የፈጸሙት ጭፍጨፋ ያገኙት ወታደራዊ ማዕረግ ሆኖላቸዋል። ኢትዮጵያ ላለፉት 7 ዓመታት በርካታ የጦር ኃይል አባላትን የሚሆኑ ወታደሮችን በተከታታይ አሰልጥና ማስመረቋን በተለያዩ ጊዜያት ይፋ ብታደርግም የሚመረቁት ወታደሮች ከሀገሪቱ ዜጎች ጋር በሚያደርጉት ውጊያና ለነጻነት በሚታገሉ ኃይሎች በተፈጠረባቸው የኃይል የበላይነት ተደምስሰው በየጊዜው የመተካት ስራ ከመስራት ባለፈ ወታደራዊ ባለማዕረግተኞችን በተለያዩ ቦታዎች የሚማረኩ የሚገደሉ በመሆናቸው እደላው በይፋ እየተሰራጨ ይገኛል። በተጨማሪም አገዛዙ የአየር የምድርና የባህር ኃይልን የሚያጠናክሩ የቴክኖሎጂ ግብዓቶችን በራሴ እየሰራው እገኛለሁ ማለት በጠቅላይ ሚኒስትሩ በኩል መናገሩ የሚታወስ ነው። ለአስርት ዓመታት የባህር በር አልባ ሆና የቆየች ኢትዮጵያ ባለፉት ዓመታት የባህር በር ኃይሏን ዳግም መስርታ ስታጠናክር መቆየቷን ብልጽግና ሲያስታውቅ ቆይቷል። ባለፈው ዓመት ማብቂያ ላይም የባህር ኃይሉ ዋና ማዘዣ አዲስ አበባ ውስጥ ተገንብቶ አልቋል ማለት ፊልድ ማርሻል ብርሃኑ ጁላ በደስታ ሲገልጹ ታይተው ነበር። አብይ አህመድ ወደ ስልጣን ከመጡ በኋላ አሁን ከተሰጡት በተጨማሪ ሁለት ጊዜ ለወታደራዊ መኮንኖች የማዕረግ ሹመት በሚል እደላ አድርገው ነበረ። ብልጽግና በተለያዩ ጊዜያት ወታደራዊ አመራሮችን የሚቀያየር ከመሆኑም ባለፈ በሚያደርጋቸው ውጊያዎች መስመራዊ መኮንኖች ጨምሮ መካከለኛ አመራሮቹ በርካቶቹ ክደው ወደ ተለያዩ ኃይሎች ከመግባታቸው በተጨማሪ ብዙዎቹ ተሰውተዋል። ለፋኖና ለሌሎች ኃይሎችም እጃቸውን ሰጥተዋል። ግብጽ በኢትዮጵያ ላይ የምታሳየው ዛቻ የአፍሪካ ቀንድ የማተራመስ ቀጠና ፖሊሲዋ ነው ማለት የብልጽግና መንግስት ለተባበሩት መንግስታት ድርጅት መክሰሱ ተሰማ። ኢትዮጵያ በውጭ ጉዳይ ሚኒስቴር አማካኝነት ግብጽ በታላቁ ህዳሴ ግድብ ላይ የያዘችው አቋም ተሰንዶ የተቀመጠ በይፋዊና ድብቅ መንገድ ኢትዮጵያን የማተራመስ አጀንዳዋ መሆኑ ይታወቅልኝ ማለት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ መላኩ ተሰምቷል። በውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ ተፈርሞበታል የተባለው የደብዳቤ የግብጽ ባለስልጣናት እንደ አውሮፓውያን አቆጣጠር መስከረም 9 2025 ታላቁ የህዳሴ ግድብ ሲመረቅ ለጸጥታው ምክር ቤት የጻፉት የክስ ደብዳቤ በተመለከተ ኢትዮጵያ ከአባይ ውሃ የመጠቀም መብቷን ከማንም ፈቃድ መጠየቅ የሚያስፈልገው ጉዳይ አይደለም ይላል ተብሏል። ለ14 ዓመታት ያህል በግንባታ ላይ የቆየው ህዳሴ ግድብ ተጠናቆን ተብሎ ሲመረቅ ግብጽ ለጸጥታው ምክር ቤት በጻፈችው ደብዳቤ ኢትዮጵያ ያስመረቀችው ግድብ ዓለም አቀፍ ህጎችን የጣሰ መሆኑና እንደ አውሮፓውያን አቆጣጠር በ2015 በመርሆች ስምምነት ተደርጓል ያለችውን የውሃ አጠቃቀም ላይ የተመሰረተ አሳሪ ውል ሳትፈርም የፈጸመችው ድርጊት ነው ማለቷ ይታወሳል። ይሁን እንጂ የብልጽግና የውጭ ጉዳይ ሚኒስትር ለጸጥታው ምክር ቤት በጻፈው ደብዳቤ በደስታ በተሞላ መንገድ የተከናወነ የግድቡ ምርቃት የትውልዱን በአባይ ወንዝ የመልማትና የመበልጸግ የዘመናት ጥማትና ቁርጠኝነት ስኬት የታየበት ነው ሲል አሞካሽቷል ተብሏል። ግብጽ በኢትዮጵያ ላይ ያላትን የጸብ አጫሪነት ባህሪ በምክር ቤቱ አባላት በሙሉ በግልጽ የታወቀ ነው የሚለው ደብዳቤው ከምታሰማው ተደጋጋሚ አደናጋሪ ንግግር ባለፈ ኢትዮጵያና የአፍሪካ ቀንድ ለማተራመስ የምታደርገው ጥረት በግልጽና በድብቅ ተሰንዶ ተቀምጧል ሲል ለተባበሩት መንግስታት ድርጅት አመልክቷል። ጨምሮም ግብጽ በኢትዮጵያ ላይ የምታሳየው ግልጽ ዛቻ የአፍሪካ ቀንድን የማተራመስ የቀጠለ ፖሊሲዋ ነው በማለት ለጸጥታው ምክር ቤት ከሷል።
በየትኛው መለኪያ የአባይን ውሃ አግባብነት ባለው በህጋዊና ፍትህ መንገድ ምንም አይነት ጉዳት ሳያደርስ የመጠቀም መብቷ እንደምትከተል ኢትዮጵያ ከዚህ ቀደም በተደጋጋሚ ለምክር ቤቱ በላከቻቸው ደብዳቤዎች መግለጿን ይኸው ደብዳቤ ጨምሮ ያትታል። በተመሳሳይ ኢትዮጵያ ከግብጽ ጋር እና ሱዳን ጋር እንደ አውሮፓውያን አቆጣጠር በ2015 በፈረመችው የመርህ መገለጫ መሰረት በመጀመሪያው የውሃ አሞላልና ዓመታዊ የውሃ አለቃቀቅ በተመለከተ አድካሚ ሂደቶችን በኃላፊነት ስትወጣ መቆየቷን ለጸጥታው ምክር ቤት በተለያዩ ጊዜያት በደብዳቤ ማሳወቋን አስረድቷል። ኢትዮጵያ በትብብር መንፈስ በሙሉ ግልጽነትና በመልካም እምነት ላይ የተመሰረተ ቢሆንም ግብጽ ግን ከሰሞኑ ያስገባችው ደብዳቤ ያለምንም የትብብር መንፈስ የአባይን ውሃ በላይነትና ብቸኝነት ለመጠቀም ያሳየችበት ግልጽ ፍላጎት ነው ብሎታል። ለናይል ተፋሰስ የትብብር ማዕቀፍ ከአስርተ ዓመታት በላይ ድርድር ሲካሄድ መቆየቱ፣ ግብጽ ግን የትብብር ማዕቀፍ ማጥቃት መጀመሯና ከናይል ተፋሰስ ኢኒሼቲቭ ራሷን ማግለሏን ያስታወሰው ደብዳቤው ታሪካዊ መብት ስትለው የነበረውን አቋሟን የውሃ ደህንነት በሚል እሳቤ ይዛ መምጣቷን በታችኛው ተፋሰስ ሀገራት ላይ ማግኘት የምትፈልገውን የበላይነትና የጠቅላይነት ፍላጎት ማረጋገጫ ነው ማለት ከሷን የተባለው። የብልጽግናው ሚኒስቴር በደብዳቤው አክሎም ግብጽ ትርጉም ያለውና ዘላቂ የሆነ ፖሊሲ አማራጮችን ከመጠቀም ይልቅ በቅኝ ግዛት እሳቢዋ የታችኛው ተፋሰስ ሀገሮችን ጥቅምና ፍላጎት ውድቅ ያደረገ አካሄድ መርጣለች ብሏታል። ግብጽ ሀሩራማ በሚባለው ተፈጥሯ ምክንያት የታችኛው ተፋሰስ ሀገሮች በአባይ ውሃ ላይ መጠቀም አይችሉም የሚል የተንሻፈፈ አስተሳሰብ ያረጀ መሰረት አልባ ፍላጎትና ውጤት የሌለው ነው ብሎታል። ግብጽ መሬቷ ውስጥ ያለውን ውሃ ማልማትና መጠቀም አለባት የሚለው ደብዳቤው አባካኝ የውሃ አጠቃቅሟን ማቆም እንዳለባትና አዋጭ ባልሆነ መንገድ በምታለማቸው ከተሞች በህገወጥ መንገድ ውሃ እንደምታዘዋውር ብልጽግና ልማትሽን ጭምር ገምግሜልሻለሁ ብሎ ለተባበሩት መንግስታት ድርጅት ደብዳቤ ማስገባት ነው የተሰማው። በተጨማሪም የአባይ አብዛኛው ውሃ ከኢትዮጵያ የመነጭ ከመሆኑም በላይ ኢትዮጵያ እንደ ግብጽ ሁሉ የከርሰ ምድር ውሃም ሆነ ተጣርቶ ጥቅም ላይ የሚውል የሀይቅ ውሃ የሌላት ሀገር መሆኗ ሊታወቅ ይገባል ብሏል። ኢትዮጵያ ትሁን የታችኛው ተፋሰስ ሀገሮች ድንበር ተሻጋሪ ወንዞችን በትብብር መጠቀም እንደሚያስፈልግ ቢያረጋግጡም ግብጽ ግን ትርጉም በሌለው አካሄዷ የጋራ ትብብር ማዕቀፉን ጥረት ከምንም ባለመቁጠር ወደ ስራ እንዳይገባ መሰናክል እየሆነች ትገኛለች በማለት ከሷል። የግብጽ ባለስልጣናት በአባይ ውሃ ላይ በዘላቂነት፣ በፍትሐዊነትና በምክንያታዊነት የትብብር መንፈስ የመጠቀም ጥረቶች በተደጋጋሚ የማወክ ተግባር ላይ ተሰማርተዋል ማለት ብልጽግና ከሷል። በተጨማሪም ብልጽግና ግብጽ ምስራቅ አፍሪካን ለማበጣበጥና ለመረበሽ እየሰራች ነው ማለት ለጸጥታው ምክር ቤት በዚህ ደብዳቤ ላይ መክሰሱ ተሰምቷል። የእንግሊዙ ጠቅላይ ሚኒስትር ኪር ስታርመር ሀገራቸው ለፍልስጤም የሀገርነት እውቅና መስጠቷን ለማወጅ ተዘጋጅተዋል። ሰር ኪር ስታርመር ዛሬ እሁድ ከሰዓት እንግሊዝ ለፍልስጤም ሀገርነት እውቅና መስጠቷን ይፋ ያደርጋሉ ተብሎ ይጠበቃል። ጠቅላይ ሚኒስትሩ በሐምሌ ወር እስራኤል የተኩስ አቁም ስምምነት ማድረግ፣ የሁለት ሀገራት መፍትሄ የሚያመጣ ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦቱን እንደገና እንዲጀምር መፍቀድን ጨምሮ ሌሎች ቅድመ ሁኔታዎች ማሟላት አለባት፣ አለበለዚያም እንግሊዝ እርምጃውን በመስከረም የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብሎ ነበር። በብሪታንያ ውጭ ጉዳይ ፖሊሲ ላይ መሰረታዊ ለውጥ ነው የተባለለት ይህ ውሳኔ ከዚህ ቀደም የነበሩ ተከታታይ መንግስታት እውቅና የሰላም ሂደቱ አካልና ከፍተኛ ተጽዕኖ ሊያመጣ በሚችልበት ወቅት ላይ መሆኑን አለበት ሲሉም ቆይተዋል። የዩኬ ውሳኔ ከእስራኤል መንግስት፣ ከታጋቾች ቤተሰቦችና ከተወሰኑ ወግ አጥባቂዎች ጠንከር ያለ ትችትን አስተናግዷል ይላል ቢቢሲ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲህ አይነት ውሳኔ ሽብርተኝነትን የሚሸልም ነው ማለት ተናግረው ነበር። ይሁን እንጂ የዩኬ ሚኒስትሮች ዘላቂ የሰላም ስምምነት እንዲቀጥል ለማድረግ የሞራል ኃላፊነት አለብን ብለው መልሰውላቸዋል። የመንግስት ምንጮች ባለፉት ሳምንታት እስራኤል በጋዛ በምታካሄደው ወታደራዊ ዘመቻ እየተባባሰ መምጣቱን ይፋ አድርገዋል። ከጋዛ የሚወጡ ምስሎች ከዚህ ቀደም ጠቅላይ ሚኒስትር ስታርመር ልንታገሰው የማንችል ያሉትን የረሃብና ውድመት የሚያሳዩም ሆነዋል። እስራኤል በጋዛ ከተማ እያካሄደች ያለችው የምድር ዘመቻና መቶ ሺዎች የሚቆጠርና በግዳጅ ማፈናቀል የተባበሩት መንግስታት ባለስልጣናት አሰቃቂና አውዳሚ ሲሉ ገልጸውታል። የተባበሩት መንግስታት ኮሚሽን እስራኤል በጋዛ በሚኖሩ ፍልስጤማውያን ላይ የዘር ማጥፋት ፈጽማለች ያለ ሲሆን እስራኤል በበኩሏ የተዛባና ሀሰተኛ ስትል ውድቅ አድርገዋለች። ሚኒስትሮች እስራኤል በወረራ በያዘችው ዌስት ባንክ የምታደርገው መስፋፋት በዓለም አቀፍ ሕግ መሰረት ሕገ ወጥ ቢሆንም እንደቀጠለበት ገልጸው ለፍልስጤም ሀገርነት እውቅና ለመስጠት ቁልፍ ምክንያቶች ነው ብለዋል። ዩኬ ፍልስጤምን አገርነት እውቅና እንደምትሰጥ ይፋ ባደረገችበት ሐምሌ ወር የውጭ ጉዳይ ሚኒስትር የነበሩትና አሁን የፍትህ ሚኒስትር የሆኑት ዳቪድ ላሚ ተቺዎች የፍልስጤም ሀገርነት ላይ ውሃ ይቸልሱበታል ያሉትን አጨቃጫቂውን E1 የሰፈራ ፕሮጀክት አንስተዋል። አክለውም የፍልስጤም ሀገርነት እውቅና የመስጠት እርምጃ በዌስት ባንክ በተደጋጋሚ ያየነውን የመስፋፋት ውጤት፣ በዌስት ባንክ ሰፋሪዎች ሲፈጽሙ ያየነውን ጥቃት፣ በሁለት ሀገርነት መፍትሄ ላይ እንቅፋት እንደሚሆኑ ያየናቸው ለመገንባት ፍላጎትና እርምጃዎችን ያየናቸው ለምሳሌ E1 ሰፈራዎች ናቸው ብለዋል። የፍልስጤም አስተዳደር ፕሬዚዳንት ማህሙድ አባስ በዚህ ወር መጀመሪያ ላይ ከሰር ኪር ስታርመር ጋር በተገናኙበት ወቅት እንግሊዝ እውቅና ለመስጠት የገባችውን ቃል አድንቀዋል።
ጠቅላይ ሚኒስትር ጽሕፈት ቤትም ሁለቱ መሪዎች ሐማስ ወደፊት የፍልስጤም መንግስት ውስጥ ምንም ሚና እንደማይኖረው መስማማታቸውን ታውቋል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።